ውድ ተመልካቾቻችን አሁን ደግሞ ከቤተክርስቲያኑ ወጥተን ወደ አቡነ ሀብተ ማርያም ቤተክርስቲያን ልንጓዝ ነው። እስካሁን የነበረው ደብረ ሊባኖስ ተክለ ሃይማኖት የሚባል ቤተክርስቲያን ነው። ቤተክርስቲያኑን ላሳያችሁና ጉዞዬን እንቀጥላለን። እዚህ ውስጥ ነው የነበረው ቤተክርስቲያኑን አይታችሁ ታውቃላችሁ ከዚህ በፊት? እና አሁን ጉዞ ጀምረናል። ወደ ታች የአንድ ሰዓት ምናምን የእግር ጉዞ አለው ብሎናል። ወደ አቡነ ሀብተ ማርያም የጸለዩበት ቤተክርስቲያን የሚባለው ማለት ነው የኛው። አሁን እዚህ ጋር የነበረው ደግሞ ያረፉበት ነው። እዚህ መቃብራቸው ያለበት ያረፉበት ቦታ ነው። ይሄ ቤተክርስቲያን አቡነ የተክለ ሃይማኖት ቤተክርስቲያን ማለት ነው። አሁን የምንሄደው ወደ ጸለዩበት ቤተክርስቲያን ነው። ጓደኞቼ ከፊት አሉ። መንገዱን አብራችሁን ትጓዛላችሁ። አብራችሁን ቆዩ። ውስጥ ገብተን መንገድ ጀምረናል። የሆነ ትንሽ ከተማ አለ። ከዛ ወጥተን መንገድ ላይ ነው ያለነው። ታሚ እሸት እየሄደ ነው እንዲህ ያለው እየሄደ ነው እንዲህ ነው ቆሟል። እሸት ይኸው እዚህ ሰው ቆመናል። እዛ ወንድማችን ቆሞ እየጠበቀን ነው። ኧረ በሬ ታምራት በሬ መቆሚያ ዘይ ወይ ምንድን? ኧረ በኢየሱስም ታምራት።
የቀደማችሁ ከፊት እናንተ አሁን የመጣችሁ ከኋላ።
እሺ።
ስንት ብር ነው ወይ ገዝቼ እንታለ?
50 ብር ማን ነው? ባህል አንድ እንቀበላቸዋለን። አንተና ወዶ ነው
ወይ ደግሞ ማለት ነው እዛም ካለ እንገዛለን። እሺ እንገዛለን።
ታምራት ይሄ በሬ አለህ? ይሄ በሬ አልወድም። ታሜ ይሄ ዳቦ የምንድን ነው? ና እንጂ ና እንትን ስጥ እ እሺ።
አንዴ ዝርዝር አድርጎታ
ሀብቴን ካስገባልኝ።
እንደሱ አድርገህ ልትይዝ ነው? እስኪ
ተሸከማለሁ።
እሺ እሺ፣ ወይ እናሳልፋቸው እነሱን ወይ እኛ ቶሎ ቶሎ ነው። እሺ። እየወጣ ነው ወደ ገጠሩ በደንብ ማለት ነው። ታምራት ለእኔ ቢጤዎቹ ከበኋላ ምጽዋት እየሰጠን የኔ ቢጤ እንደኔ ናቸው። የኔ ቢጤ ማለት እንደኔ ማለት ነው። የኔ ቢጤ ማለት ባይዘው ትርጉሙ እንደኔ አይነት ሰው ማለት ነው። እኔን መሳይ ማለት ነው።
ኢትዮጵያ የከተማ መንገድ ብቻ ነው እናንተ ጎበዝ ያየን እኮ ከኋላ ፍቅር።
ታምሬ ጉዞ ወዴት ነው?
ጉዞ ወደ ጻድቁ አቡነ ሀብተ ማርያም።
አቡነ ከየት ተነስተን ነው?
አዲስ አበባ።
ከዛ የተረፍነው
ደብረ ሊባኖስ ተክልዬ ገዳም።
ከዚህስ?
ከዛማ አረፍን። የጻድቁን የአቡነ ተክለ ሃይማኖትንና የጻድቁ አቡነ ሀብተ ማርያምን እና እንዲሁም የሌሎች የቅዱሳን አባቶችን መቃብር አይተንና ጎብኝተን ተባርከን ቡራኬ አግኝተን ወደ ሀብትዬ ሀብተ ማርያም ጸሎት ወዳደረጉበት ወደ ቤተ መቅደሳቸው እየሄድን ነው።
መንገዱ በጣም አስቸጋሪ ነው። ድንጋዩ በጣም
ትንሽ ድንጋማ።
መቋሚያ ሁሉ ገዝተናል። ይሄ እንደምታዩት እዛ
ይሄ መቋሚያ በነገራችን መቋሚያ በትረ ሙሴ ይባላል። ለየት ይላል።
በትረ ሙሴ የእንጨቱ አይነት ማለት ነው።
አይበቅልም። አበጣጠሩ ላይም እንደዚህ ነው። አንዳንዴ ስሩ ላይ ስንቆርጠው የመስቀለኛ ምልክት ያመጣል።
አዎ፣ መስቀለኛ ምልክት አለው እንጨቱ።
እኔ ግን ለጊዜው አሁን ይኸው ያዝኩት እያያችሁ ነው። በጣም ደክሞኛል። እኔ ደክሞኛል፣ የእነሱን አላውቅም።
አዎ፣ የአቡነ ሀብተ ማርያም ዝክር የሚዘከርበት።
የደከመው ቦታውን አይወዱም ሲባል አለበት እና ጻድቁ ላይ ትንሽ ከበድ ይላልና ገና መሄዱን ሲያስብ ነው እንደዚህ የሚሆነው።
አለበት ነገር ጀሪካ።
እውነቴን ነው፣ እየቀለድኩኝ አይደለም።
የጸበል መያዣ ጀሪካ ገዝተናል። እዚህ የምታዩት ፌስታል ውስጥ ያለው ዳቦ ላይ አንድ ወንድማችን ይዟል እንደዚህ።
በነገራችን ላይ መቃጠያ ነው።
ለምንድን ነው እየገዛ ነው ታሚ?
ለማዘከሪያ፣
ለአቡነ ሀብተ ማርያም ማዘከሪያ ነው። ለነገ ይዘን እየሄድን ያለ ነው። እዛ ላናገኝ እንችላለን ብለን ነው እየሄድን ያለ ነው። መንገዱ ግን በጣም አስቸጋሪ ነው ወላሂ።
መንገዱ በጣም ደስ ነው የሚለው። ደስ የሚለው ምን እንደሆነ ታውቃለህ? ቁልቁለቱ ድንጋዩ።
ይልቅ አገሩ በጣም ነው ደስ የሚለው። የምንወርደው ያለ ነው የምታዩት እንትን ወደ ገጠሩ ነው እየገባን ያለ ነውና
ያው እንደምታዩት
ገደል ነው የሚታያቸው እና ብዙ ሰው ነው ያለው ወደ ታች የሚያልፍ ሸገላ ላይ ነው። ተመለሰ እንደ ጀሪካ።
ኧረ አይመለስም።
የሁሉ ሰው ምን አውቃለሁ።
ከመጣ እዛም ይኖራል ብዬ እኮ ነው።
አንድ ወንድማችን ከበኋላ ቀርቷል። በኋላ ነበር፣ ወዴት እንደሄደ አናውቅም። እስኪ ቆም ብለን ጠብቀውና እስከዛው እኔ እንትኑ ላሳያችሁ አካባቢውን። ወይኔ እንዴት ነው የሚያምረው በማርያም! ይህ እንደዚህ አይነት ቦታ ታሜ ለምንድን ነው የሚሆነው?
እንደዚህ አይነት ቦታ ለምን ቅዱሳኖች ብቻ ናቸው ሊወዱት የሚችሉት?
ለኛ እንጂ ለኛ አይነት ሳይሆን ለጥሞና ይሆናል እንደዚህ አይነት ቦታ አይደል? በጣም የሚገርም ሰላም ያለው ቦታ ነው እንደምታዩት።
ለእኔ እንደ ካርድ ብትልኩልኝ ደስ ይለኛል። ቴሌ አላበድረኝ ብሏል።
By the way live ነው ልገባ የነበረው፣ live ልንገባ ነበር፣ ግን ኔትወርክ ይቆራረጣል በጣም፣ ኔትወርክ የለምና የሆነ የሆነ ቦታ ላይ እንደውም ይጠፋል ኔትወርክ ከነጭራሹ ማለት ነው። ለዛ ነው እንደዚህ እንስራው ብለን ከሚያልፋችሁ እንደዚህ እንስራው ብለን እንትን ያለው። የተወሰነ ደቂቃ ወንድማችንን እየጠበቅን መጣክ እንዴ እሸት እንጠብቅ ብዬ እና አራት ሁነን ነው የጀመርነው። አዎ፣ ጠዋት ከአዲስ አበባ ስንነሳ ምን ነበረ live ገብተን ነበር። ከዛ በኔትወርክ ምክንያት upload ሳይሆን ቀረ ማለት ነው ዩቲዩብ እንትን ቪዲዮ እና ለጠዋቱ ይቅርታ እንጠይቃለን። ታሚ እንካ እስኪ እሱ ስጠኛኛው እና በዚህኛው እጅ እና እኔ ትንሽ
እግዚአብሔር ይመስገን ቴሌ 5 ብር አበድረኛል። ከ5 ብር በላይ አትከፍልም ብሎኛል።
እንደምታዩት ከጀርባዬ ይዣለሁኝ ስለምናድር ብርድ ነው ምናምን ብለውን ምናምን ይዘናል። ምርኩዛችንን መትረሙስ ድንታሚ እንደነገራችሁ ከተክልዬ ነው ገዝተን የመጣ ነው። አገሩ እንደዚህ አይነት ቦታ እኔ ባይዘው በጣም ነው የምወደው።
አዎ፣ የሆነ ነገሩ በጣም ነው ደስ የሚለው።
ግን መንገዱ
አየሩ የአየር ጸባዩ ራሱ የሆነ ምቹ ነው የሚመስለኝ ለሰው ልጅ።
አየሩ ከዚሁ እየቀዘቀዘ
ሃይላንድ አካባቢ
እና ትንሽ መንገዱ ያስቸግረን ይሆናል እንጂ ይሄ ያለንበት አካባቢ በጣም ነው ደስ የሚለው። አብራችሁን ቆዩ። ከአፍታ ቆይታ በኋላ ደግሞ ከአፍታ ቆይታ በኋላ እንገናኛለን። 12ኛ ክፍለ ዘመን የታነጸው የድንጋይ አጥሯ ቀዘባ ቅድስት ማርያም ቤተክርስቲያን የጎበኘ በረከቱ ተሳታፊ ነው። በዚህ በኩል ነው ማለት ነው ቤተክርስቲያን ያለው። ቅድስት ማርያም ቤተክርስቲያን በዚህ ጋር ነው ያለው። ስንመለስ ደግሞ ወደ እሱ እንገባለን ማለት ነው። እናንተን አስነብባለሁ ብዬ ጥለውኝ ሄዱ።
አውቀን ልንደርስ ነው ብለን እነሙዬ እንደውላለን። በቤት ስልክ ለእናንተ ቤተሰብ።
ተመልከት ሀገር። አቡነ ሀብተ ማርያም ገዳም ወራ ቦታ ተክለ ሃይማኖት ገዳም በዚህ መስመር ነው ማለት ነው የምንሄደው። እዛው ልክ መንገዱ በጣም ከባድ፣ መኪና ምናምን አይገባም። ቅድም የተለያየንበት አስፋልቱ ገዛ ድረስ ነው፣ መኪና የለም እና ከዛ በኋላ ያለውን በእግራችን ነው የሚመጣው። አንድ ሰዓት ሊፈጅ ይችላል ብለውናል፣ ግን እስከ አንድ ሰዓት ተኩል ምናምን ይፈጃል መንገዱ። በእርግጥ እስከምደርስ ነው ቸኩያለሁኝ በጣም።
ቤዛ ነው ልጅሽ ላለመብል ታምራት እኮ እያሰላሰለ ነው ለመዘመር። መንገድ። ወደ ወልዲያ ሳይገባ ይቀራል። አንተ ነው ያልከኝ አበባ ባለፈውም ኤፍሬም ደህንነት ነግራኛለች ምናምን ብለኸኝ ነበር። አዎ ኃይለ ማርያም ታውቁታላችሁ፣ ደሴ ከኛ ጋር የነበረው ጓደኛችን ማለት ነው። ከለምለም ጋር እና ከጆን ጋር እና ከቶፊክ ጋር ከኛ ጋር የነበረው ልጅ ኃይለ ማርያም እና እኛ ስንወጣ ከደሴ እሱ አልወጣም ነበር። እኛ ቀድመን ወጥተን እሱ ሊወጣ ሲል መንገድ ምናምን ተዘጋግቶ ነበርና እና አሁን ከወልዲያ ተደውሎ ወደ ደሴ ገብቷል ምናምን ተብለናል። እና እንኳን በሰላም ገባ ብለናል ወንድማችን። በጣም ተጨንቀን ነበር የእውነት። እኛ ጋር ራሱ ተጣልቶ ነው እዛ የቀረው አልወጣም ምናምን ብሎ ማለት ነው። እኮ ዞሮ እንገናኛለን እዛ ሜዳው ላይ። እቺ አቋራጭ ከሆነች የሰው አጥር ዘለን ምናምን አየሩ ራሱ እንዴት ነው የሚያምረው! በማለት ማርያምን በኢየሱስ ተፈጥሮ ያስጠላችኋል። ይኸው ያለውን view ተመልከቱ። እሸት እየቀደመን ማለት ነው። አቋራጭ ነው ብለህ ካሜራ ብንይዝ በጣም peace ነው። አታዩም? እንዴ እዛ እንትኑ ላይ ያለው view። እየቀዘቀዘ ሲመጣ ታሚ በዚህ ጋር በኩል ደግሞ ምንም እንትን የለም። ወርቆ የነበረ ማለት ነው። ወይኔ እሻ ላይ ደረስን። ያን ድንጋይ መንገድ አልፈን አሁን ያለው ሰላም እስማ ነው። ተመልከቱ ጉሊ ቦታውን በእናታችሁ። ፀሐይ ፀሐይ አገባችና በቃ እዛ ጋ ያለውን እንትን እዩልኝ እስኪ። እንዴት እንደሚያምር እዩት። እንኳን መጣሁ በዚህ ጉዞ። በየት ጋር ነው የምወርደው? አንተ ነጠላውን በትክክል አታስቀምጥም።
እግዚአብሔር ይስጥ አባት።
ፈጣሪ ያክብርልኝ። ረዳት ካሜራማን ታምራት ኃይሌ ይላል። ነጠላ ወርቆ ሰው እየሰጠኝ ማለት ነው። እንደዚህ ስለሚሞቅ በጣም እግር ላይ ስለሆንኩ እና ጉዟችንን እንደምትወዱት አካባቢውንም በጣም እንደምትወዱት ተስፋ አደርጋለሁ። ይመቻል በጣም አካባቢ አየሩ ምናምን። አሁን መንገድ ላይ ስለሆንኩ ነው እንደዚህ ያላበኝ እንጂ አየሩ በጣም ቀዝቃዛ ነው።
እና ጉዞ ወደፊት አሁን። አዲስ ዓለም ሌላ ታሪክ እኮ ነው።
ተራራ በጣም የሚያምር ተራራ።
አብረን ይኸው እዛ ጋር ያለውን ይሄ እነዚህ ድንጋዩ ራሱ ምንድን ነው የሚያክለው?
በነገራችን ላይ ከዚህ የሚበልጥ ድንጋይ ይኖራል።
ከዚህ የሚበልጥ ድንጋይ የት አይቻለሁ መሰለህ?
ከላሊበላ ወደ ወልዲያ ስትመጣ።
ኧረ እኛ ጋር ወልዲያ ተክለ ሃይማኖት እታች ማመጫ ተክለ ሃይማኖት ከዶሮ ገብር ወደ ውስጥ ግብት እንዳል እርሻው ጋር በጣም ትላልቅ እንትን ያለው ታሜ አያችሁት? ብጠቀለል እንኳን ነበር። እዛ ጋር የሚታዩቸው ሰው ህፃኖቹ የአካባቢ ሰዎች ናቸው። ቤዛነ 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 ተመረት ማርያም መንገድ ግን ያስጠላል። ማርያም ቤት ጋር ነው የምንሄደው። አዮ እዛ ጋር ሰው አየሁ። ታምራት እየመራን ነው። እኔ እየተከተልኩ ነው። ኤፍሬ አለ እሸት ከጀርባ ከኋላችን እየመጣ ነው። አራተኛ ላይ ማለት ነው።
Hi hi፣ ሰላም ናችሁ? እንዴት ናችሁ? ደህና ናችሁ?
ገደል ገብቼ ነበር። ይጋ ሌላ ወይ አለ። እዚህ ሰው ደግሞ ለምን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ታምራት በጣም ባይዘው የማታውቁት ታምራትን ማለት ነው። የማታውቁት ነገር ስለ ታምራት የመንገድ ሰው ነው። አረ እንዲህ ገጠር ገብቶ ማለት ነው። ከተማ ላይ ራሱ የሚቀመጥ ሰው አይደለም። አረ ምን አለኝ እንትን ነው የማያውቁት ስላንተ እንዲያውቁ እህላቸውን ሸክፈው እንትን እያሉ መሰለኝ።
ኃይሌ ወልደ ጊዮርጊስ።
ምን አልከኝ?
በ1362 እስከ 1950 ባለው ነው የተሰራው።
ምኑ?
ደብረ ሊባኖስ።
መንገዱ በጣም ነው የሚያምረው። ኢየሱስ
ይሄኛው በ14ኛው ነው።
በ14ኛው ክፍለ ዘመን።
ክፍለ ዘመን የሚሰራው ማለት የሳቸው ልደት በዛ አካባቢ ነው የሰራበት እንዳላውቀው።
እዛ ምን አድረው ዛሬ አዳራችን እዛ ነው። ነገ ጠዋት ንጉሱን አክብረን እንመለሳለን። ደግሞ ወደ ተክልዬ ተክልዬን ተሳልመን አዲስ አበባ በስ የሆነ ነገር ላሳያቸው አሁን ነው።
እዛ ጋር መንደሮች ይታያል። ቀይ ጋራው ላይ።
አንተ በየት በኩል እየገቡ ነው? እግዚአብሔርን ምንም እንትን የለውም እኮ።
ናይን ቀይ ጋራ ይኸው በእናትህ እንዴ!
መልኮት እዛ ጋር ፊት ለፊት የማሳያችሁ እንትን
ቤተክርስቲያን አለ በዛ።
አዎ፣ ጥግ ላይ ያለችው ቤተክርስቲያን ግን በየት በኩል ይሄ ሁሉም እኮ ገደል
ቤት ነው የሚሄዱት ነው።
ሰዎች የሚወጡበት አይደል?
በዛ ዞሮ ነው የሚገቡት እ?
ማርያምን አይቼ እዚህ ጋር።
ደርሰናል። ይኸው በቃ ዞረን በዚች በኩል ዞረን እኮ ዞረን በዚች ጋር እዛች።
በ1662 ዓመተ ምህረት።
በ16
በ13ኛው መቶ ክፍለ ዘመን በ1362 ዓመተ ምህረት እስከ 1955 ዓመተ ምህረት ባለው ጊዜ ውስጥ ነው አቡነ ደብረ ሊባኖስ የተገደመው ገዳሙ።
አቡነ ሀብተ ማርያም ማለት ነው።
በአፄ ኃይለ ሥላሴ ዘመን በ1955 ዓመተ ምህረት በ1.6 ሚሊዮን ዶላር እንደ አዲስ እድሳት ተደርጎለት አሁን የሚገኘውን ፎቅና ምድር የሆነውን ቤተክርስቲያኑን አሳንሰውታል።
ቅድም አልፈ ነው ተሳልመንበት አልፈንበት የመጣ ነው ቤተክርስቲያን ማለት ነው።
ከ3000 ዘመን በላይ ታሪክ ያለው ገዳም ነው። ጥንታዊ ገዳም ሲሆን በገዳሙ የተለያዩ መነኮሳቶች፣ አባቶች፣ ገዳማውያን፣ መናንያን በውስጡ ያሉ ሲሆን እነሱ በእደ ጥበብ በመስራት ይተዳደራሉ። ከእደ ጥበቡ ጋቢ፣ ነጠላ፣ የሽመና ስራ፣ አትክልትና ፍራፍሬ፣ ጸበል በማስጠመቅ እንዲሁም በተለያዩ ጸሎት እያገለገሉ እስካሁን ድረስ ቦታ ይገኛሉ። አሁን እየሄድን ያለነው ወደ አቡነ ሀብተ ማርያም ሲሆን አቡነ ሀብተ ማርያም ከአዲስ አበባ 100 ኪሎ ሜትር ርቀት በደብረ ሊባኖስ ቤተክርስቲያን የ2 ሰዓት የእግር መንገድ ቁልቁለቱን ወርደን የሚገኙ ናቸው። አቡነ ሀብተ ማርያም እንደ አቡነ በርተሎሜዎስ እና እንደ አቡነ መልከ ጼዴቅ እጅግ በጣም የሚገርምና የሚደንቅ ተአምራዊ ቦታ ነው። ያው ቦታው እንደምታዩት እጅግ በጣም ዋሻ ያለው ተራራ ቀዩ ጋራ የሚባለው አካባቢ ነው። ይሄ ገዳማቶችና መናንያን ያሉበት ነው። በጣም በጣም የተቀደሰና የተባረከ የሚገርም ቦታ ነው። እዚህ ቦታ መጥታችሁ ጸሎት እንድታደርጉ የበረከቱ ተካፋይ እንድትሆኑ
ዘገባውን ዝርዝር ዘገባውን ያቀረበልን ወንድማችን ሸግለው ነበር። ከልብ እናመሰግናለን። እዚህ ስር ያለውን እያያችሁት ነው ገደሉና፣ ይኸው እዛ ጋር ደርሰናል። ቤተክርስቲያኑ ፊት ለፊት የሚታየው ማለት የሰማያዊ ቆርቆሮ ያለበት እንግዲህ ዞረን ነው የምንመጣው። ተከተሉ። ከዛ ዙረን በታች በኩል እዛ የሚታያችሁ ሰማያዊ ቆርቆሮ ያለበት ነው ቤተክርስቲያኑ ገዳሙ። እዛ ጋር ነው የምንሄደው።
መንገዱ ስር ያለ ማለት ነው። ከአንድ ሰው ይሄ የዜና ማርቆስ እና የሆነ
ሄደበታል።
ያው ሙሉ አይነት
የት?
እኛው ጋር ነው። የት አካባቢ?
ዜና ማርቆስ።
ደብረ ብርሃን ነው።
በማህበር ካልሆነ
ከግሸን ጋር ስንታጠቅ ከግሸን
በማህበር ካልሆነ
የፍቅር ያልሰማኸውም ታሪኩ።
ማርያም ግን ይሄ አገር ቤት የናፈቀው ሰው በዚህ ቪዲዮ በቃ።
እንጣሴ።
ሰው እየወረደ እንደምታዩት ይኸው ታች ድረስ።
1362።
ወድቄ ነበር በክርስቶስ። እዚህ ጋር ያለችው መንገድ አስቸጋሪ ናት በጣም። እቺ የምታዩት ልጅቱ የምትወርድበት ማለት ነው። የፍሪ ቀስ ብለህ።
ግሸን በለው። ግሸንስ በሰልፍ አይደል?
እንደዚህ ነው እንዲህ ነው።
ጎበዝ።
እንዴ! ሻሎም ነው ያለው።
የከተማ ሲሆኑ ግን የማያውቁት።
እ?
መድኃኒቱን ስም ነው እየጠየቀ ያለው።
እሱ ነው መድኃኒት ነው የሚያውቀው። እኔ መቼ
ያውቀዋል።
እኮ ደርሰናል ብዬ ነበር።
እኮ የምታሳድገው
ታሜ፣ ታሜ፣ እንትን የሆነ የሚመች ቦታ ቁምልኝና ነጠላውንም ላስተካክል ጫማዬም
ከዛ ሲደወልም
አታይም በዚህ በኩል የሚወርደው ሰው።
56 56
እንደዛ አሰብኩ። ውሃ ካለ ግን ማለት ነው ወራጅ ቆሞ ይሆን ወርጄ ታጥቤ ወራጅ።
ቁልቁለቱ እግር እንደዚህ ጥፍጥ ነው የሚያደርገው።
ታሜ፣
ኧረ ሰዎቹ ጠፉኝ። ጭራሽ ሰው አይታይም። በቃ ታውቃለህ እንዴ።
ይህንን ነው ወርደን የመጣ ነው። በኢየሱስ እሺ፣ እሺ።
ይሄ ታሪክ ነው፣ ታሪክ ነው፣ ታሪክ ነው መቀረጽ አለብን።
እዚያ ደግሞ ይህንን እንወርዳለን ገና።
ወይዬ አለን። እኔ አይደለሁ እንዴ እስካሪኮ ንፋስ እንዲታወጣ።
በቅርበት ነው የሚታየው ቤተክርስቲያኑ ከዚህ። ግን ያንን ነገር መውረድ አለብን። በጣም ብዙ ሰው ነው ያለው። እሺ ሂድ ሂድ፣ ደቀቅ የራስህን እንትን አትልም። ታሜ ምን ተሰማህ?
ኧረ በጣም በጣም
በጣም ደስ
እጅግ በስመ አብ። እንደዚህ ደግሞ ቀርበህ ስታየው
በማህበር ልንመጣ የነበረበት ቦታ እኮ በጣም በማህበር እኮ እንመጣለን ብለን ያሳስበናል።
አየዋለሁ ረግጠዋለሁ ብዬ አስቤያለሁ።
አሁን ተመልሰን መጥተን እናሳያቸዋለን።
አዎ፣ ግንቦትን ደግሞ እንመጣለን።
አዎ፣ ከዚህ በኋላ በቃ ይሄ ከዚህ ጋር ነው የምንወርደው። ታች ሰዎች የሚታያችሁ በዛ ዙሪያ ነው እዛ የምንገባው። የቅድሙ መንደር ያሳያችሁ እዛ ፊት ለፊት ያለው በምን እንደሚገቡ እኔ እንጃ፣ ግን መውጫ መግቢያ
በላይ አድርገው።
አዎ፣ ያቺ እንትኑ ያለችበት የውሃው እንትን ያለበት በዛ በኩል ነው የሚሆነው መንገዳቸው። አዎ ይኸው ይታያል መንገዱ።
ከዚህ ነው ደግሞ
ባለ ቤተክርስቲያኑ ጋር ደርሰናል። እዛ አረንጓዴ፣ ቢጫ፣ ቀይ የምታዩበት ዋሻው ነው ማለት ነው። እዚህ ውስጥ ነው ያለው ቤተ ክርስቲያኑ። ሂድ። ይኸው እዛ ጋ ነው በቃ የወረድ ነው ማለት ነው። መውረጃ የመጀመሪያው ይህን ሁሉ ቁልቁለት ጉልበት የጥፍ ጥፍ የሚለው ወዶ አይደለም።
እና ይሄ ነው እኮ ከባዱ። ከባዱ እኮ ይሄ ነው። አሁን
እንጂ በቃ ይሄ ነው ስንመለስ የሚከብደው የሚሆን እንጂ ከዛ ወደዛ ያለው መንገድ ምንም እንትን አይደለም። እቺ ቦታ ግን በጣም እዩት እስኪ በማርያም እንዴት እንደሚያምር በክርስቶስ። እንደዚህ አይነት ቦታ እኔ በጣም ይመስጠኛል። ከዛ እንደዚህ ታች ስትወርዱ ታች ቤተክርስቲያኑ አለ። ቤተክርስቲያኑ ጋር ስንሄድ ደግሞ እንደዚህ ነው የሚሄደው ማለት ነው። እዛ በታች ዙረን በዚህ ጋር መንገድ አለው ሌላ በዚህ ውስጥ እዛ የምታዩት መንገድ በዛች በኩል ዙረን ነው የምንገባው። አብራችሁን ቆዩ። በጣም ደክሞኛል፣ ግን ቢሆን እንድታዩት መሆን ስላለበት ቦታውን እንደዚህ አይነት ቦታ እኔ በህይወት አይቼ አላውቅም። በኢየሱስ ጭራሽ ያ ደግሞ ጎርፉ ይሄ ወንዙ ምናምን ሲሞላ አሰቡት እንዴት እንደሚሆን። እዚህ ጋር መንደሮች አሉ። በዚህ ጋር በኩል ኢንተርኔት አይጠቀሙ፣ መብራት የለ እ ታሚ መብራት የለ፣ ኢንተርኔት አይጠቀሙ፣ ፌስቡክ የለ፣ ቴሌግራም የለ። በቃ ጽድት ያለ ኑሮ ታርሳለህ፣ ቤተክርስቲያን ትሰለማለህ።
የባጃጅ የለ።
አይ አዎ።
የባጃጅ የለ።
እንጂ በቃ ከተማም ለንግድ ሲወጡ በእግራቸው ይወጣሉ። በቃ በጣም የሚገርም እንትን ነው።
ስማ፣ እዚህ ስትኖር የዓለም ዕዳ ጉድህን ትጨርሳለህ።
እ?
እዚህ ስትኖር የዓለም ዕዳ ጉድህን ትጨርሳለህ።
የዓለም ብቻ ነው እንዴ በማርያም?
ስመጣ ነዋ እንደ ወደዛ ወንዙ ነው።
እስኪ እኔም ልግባና ከገባ
ይገባል። ወደዛ እኮ ቀኖብሽ።
የምታዩት ይሄ ቤተክርስቲያን
ቤተክርስቲያን ገብተን
ተመስገን ጌታዬ።
ተመስገን ጌታዬ። እና ትንሽ ነው መንገድ የቀረን። በዛች በኩል ወርደን አያትች የምታዩት መንገድ እነዛ ሰዎች የሚሄዱበት ከዛ ገባም ማለት ነው። እዛ እረፍት እናደርጋለን። ተሳልመን ጸሎት አድርገን ማረፊያችንን አዘጋጅተን ፎቶ እየተነሳን ያለ ነው። ማስታወሻ ገና የመጀመሪያ እየመጣ ስለሆነ
አድነን ከፈተና አልብሰን የብርሃን ፋና፣ ጻድቁ ሰባት አክሊላት፣ ጻድቁ በራሱ የደፋ፣ ጻድቁ በጾም በጸሎት፣ ጻድቁ ሰይጣንን ያጠፋ፣ ጻድቁ ጽድቅን የታጠቀ፣ ጻድቁ የእግዚአብሔር አገልጋይ፣ ጻድቁ አባታችን አቡነ የኢትዮጵያ ሲሳይ፣ ጻድቁ ሀብተ ማርያም መተናል እኛ ልጆች፣ አድነን አውጣን ከፈተና አልብሰን የብርሃን ፋና፣ ጻድቁ የዮስጦና ጸጋ፣ ጻድቁ የፍሬ ብሩክ፣ ጻድቁ ለእኛ ለልጆች፣ ጻድቁ መመኪያ የሆንክ፣ ጻድቁ በምልጃ አድለን፣ ጻድቁ ፍቅርና ሰላም፣ ጻድቁ አባታችን አቡነ ሀብተ ማርያም፣ ጻድቁ ሀብተ ማርያም መተናል እኛ ልጆች፣ አድነን አውጣን ከፈተና አልብሰን የብርሃንን ፋና፣ ጻድቁ ከሱራፌል ጋራ፣ ጻድቁ ለማቅረብ ምስጋና፣ ጻድቁ ጽድቅን ተጎናጽፎ፣ ጻድቁ ሀብተ ንጽሕና፣ ጻድቁ በደብረ ሊባኖስ፣ ጻድቁ ይሴቤ ላይ ያለው፣ ጻድቁ አባታችን አቡነ ሀብተ ማርያም፣ ጻድቁ ሀብተ ማርያም መተናል እኛ ልጆች፣ አድነን አውጣን ከፈተና አልብሰን የብርሃንን ፋና፣ ጻድቁ ባለመቶ ፍሬ፣ ጻድቁ ሀብት የተካፈልከ፣ ጻድቁ ቤታችንን ሙላው፣ ጻድቁ ፍቅርና ሰላም፣ ጻድቁ ሚስጥርን ተካፈል፣ ጻድቁ በጽርሐ አርያም፣ ጻድቁ አባታችን አቡነ ሀብተ ማርያም፣ ጻድቁ ሀብተ ማርያም መተናል እኛ ልጆች፣ አድነን አውጣን ከፈተና አልብሰን የብርሃንን ፋና፣ ጻድቁ የዮስጦና ጸጋ፣ ጻድቁ የፍሬ ብሩክ፣ ጻድቁ ለእኛ ለሁላችን፣ ጻድቁ መመኪያ የሆንክ፣ ጻድቁ በምልጃ አድለን፣ ጻድቁ ፍቅርና ሰላም፣ ጻድቁ አባታችን አቡነ ሀብተ ማርያም።
ማደሪያዎች ናቸው እነዚህ።
ሀብተ ማርያም ከመ ፀሐይ ብሩህ ሀብተ ማርያም ሀብተ ማርያም ከመ ፀሐይ ብሩህ ሀብተ ማርያም ከመ ፀሐይ ሀብተ ማርያም ከመ ፀሐይ ሀብተ ማርያም ከመ ፀሐይ ብሩህ ሀብተ ማርያም ከመ ፀሐይ።
ትናንትና ከእንትና ከተክለ ሃይማኖት ከላይኛው ማለት ነው። ከዛ 10 ሰዓት ነው የተነሳ ነው። ከዛ እዚህ 12 ሰዓት ተኩል ገባ ማታ። አሁን ስንት ሰዓት ይሆናል ታሚ? 5 ሰዓት። አሁን ደግሞ 5 ሰዓት አቀበቱን መውጣት ጀምረናል። እየወጣን ነው። እዛ ጋር ጥለን ነው መተናን ቤተክርስቲያን 5:20 አይደል? 5:20 መንገድ ጀምረናል። ደግሞ ስንመለስ ምን ያክል እንደሚይዙ መንገድ ጀምረናል። ከ10 እስከ 12 ተኩል 2 ሰዓት ተኩል ማለት ነው የፈጀብን ስንመጣ። እንዴ 10 ሰዓት ከስንት ነው ኤፍሬት? ማርያምን
10 ሰዓት ገና ምን እያደረግን መሰለህ? ወደ ገዳሙ ስንገባ የዛ ሰዓት ነው 10 ሰዓት ማለት።
እና ስንት ሰዓት ነው የወጣነው?
11 ሰዓት ተኩል 11 ሰዓት አካባቢ ነው የወጣነው።
እሺ 1 ሰዓት ተኩል ማለት ነው።
እዚህ የገባበት ሰዓት ነው ዋናው። እዚህ ጋር የለም።
የት?
የቆመው እዚህ ጋር
እዚህ ስንዘምርበት የነበረው ቦታ
እሷ ጋር ነው የገባንበት ሰዓት የሚባለው።
የብቻው መንገድ ጀምረናል። 5:20 ላይ 5:20 መንገድ ጀምረናል። የሆነ የምታዩት ታች ቤተክርስቲያን። ፀሐዩ ግን በቃ
ምን ትገዛለህ? በቃ ሲያረገ መስቀል ትገዛለህ?
ስንት ነው እናንተ?
ዘንጋ ብዬ እኮ ነው።
ስለዚህ አሁን አቀበቱን እየወጣን ነው። አቀበቱን እንወጣና ከላይ እንገናኛለን። ከላይ ያለውን ስንመለስ ታይታላችሁ። ፀሐዩ ከባድ ስለሆነ በዚህ በኩል ወጠን ይህንን የምታዩት ፊት ለፊት ያለውን እንትን ነው የምንወጣው። ዳገቱ ማለት ነው። ላይ ጫፍ ድረስ ነው የምንሄደው። ስለዚህ በቃ ወደ መንገድ እንሂድ። ቻው ቻው። ይኸው ታች ማለት ነው። 5 ሰዓት ከተነስተን አሁን ሩብ ጉዳይ ለስድስት ደርሰናል ማለት ነው። አቀበቱን ወጥተን እንትኑ ላይ ደረስን። ሜዳ ላይ የተወሰነ አቀበት አለው። ከዚህ በኋላ ግን የእስካሁኑን ያክል አይከብድም። እንደዚህ ሜዳ ነው እንደምታዩት። መቅረጽ አቅቶኝ ነው ያቋረጥኩት የአቀበቱ። እና በቃ ትንሽ ልረፍና ደግሞ እንገናኛለን። እንግዲህ እንደምታዩት ከተማው ላይ ደርሰናል ማለት ነው። 5 ሰዓት ከ20 ነው የተነሳ ነው። 7 ሰዓት እዚህ ገብተናል ማለት ነው። አምስት 2 ሰዓት ምናምን የሚሆን መንገድ አሁን ተጓዝን ማለት ነው። አቀበቱ የሚሄደው ነጭ ላበት እስከማውጣት እንደዚህ አድርገው ያስተምራል እና ሰላም አክብረን በሰላም ተመልሰናል። ተከታተሉ፣ ቪዲዮውን በደንብ እዩት፣ ትምህርት ስለምታገኙ መታችሁ ያላያችሁት ደግሞ እዚህ አመቻችታችሁ መታችሁ እዩ። እናመሰግናለን። ሰላም ቆዩ።
በጣም ትንሽ ከማድከም ውጭ በጣም ደስ የሚልና መንፈስን የሚያድስ ቦታ ነው። በጣም ደስተኞች ነን። ትልቅ በረከት ተሳትፎ የመጣ ነው እና ትንሽ ድካም ተጫጭኖናል። በጣም እንዳውም አሁን ለመግባት ራሱ በጣም አቅቶን አርፈን ነው ከ10 ከ15 ደቂቃ በኋላ እንደገና ለእናንተ ራሱ ቪዲዮ ያደርጋል። ብቻ ይህን ቦታ ክርስቲያን የሆናችሁ ኦርቶዶክስ የሆናችሁ መታችሁ ብታዩት ደስ ይለኛል። እናንተም በቦታው እንደምትደሰቱ ተስፋ አደርጋለሁ። ትልቅ ገዳም ነው።
በድጋሚ እንኳን አደረሳችሁ። ሰላም ቆዩ። እንገናኛለን።